በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የአፍሪካ መነቃቃት ቀጥለዋል። ወደ ቀደመው የአፍሪካ አንድነት ታሪክ እየተመለሰም ይመስላል። በሞላው አፍሪካ ኢትዮጵያ እየተባለን በነበረበት ዘመን ስሟ ወደ አፍሪካ ሳይቀየር አሁን እንዳለው አፍሪካ እንደ አሁኑ በ54 ሀገሮች ሳትከፋፈል ስሟም ኢትዮጵያ ትባል እንደነበር ስንቶቻችን እናውቃለን? ይህ አሁን አፍሪካ ተብሎ የሚጠራው የአህጉሪቱ አሮጌ ካርታ ነው። ከጥንት ጀምሮ ግን ኢትዮጵያ በመባል የምትታወቀው አህጉር ስትሆን በአፍሪካ ዙሪያ ያለው ውቅያኖስ Ethiopian Ocean ወይም Ethiopian ውቅያኖስ ተብሎ ይጠራ ነበር። ይህ ካርታ በ1545 የተጻፈ ሲሆን በአሁኑ ጊዜ አፍሪካ እየተባለ የሚጠራውን ካርታ ነው። ነገር ግን በወቅቱ ኢትዮጵያ ትባል እንደነበር ከነማስረጃዎቹ የምናየው ይሆናል። ሰፊ የነበረውን የኢትዮጵያ ጥንታዊ ካርታ በምዕራባውያኑ እያጣመሙና እያጣበቡ የመጡበትን ሂደት ወደ አሁኑ የምናውቃትን አፍሪካ አድርሶናል። በአሁኑ የምናውቃት አፍሪካና የቀድሞ አፍሪካም ልዩነት እያየን መቀጠል እንችላለን። በ1554 እንዲሁም በ1584 የካርታውን ገጽታና ቅርጽ እንዴት እየቀየሩት እንደመጡ እንዲሁም በ1590 እና በ1535 እነኚህ ሁለት ሰዎች እያሳዩን ያሉ Ethiopia Interior and Exterior፣ የኢትዮጵያ ውስጣዊና ደጋዊ እይታ የሚለውን ጽሑፍ ይዘው ስንመለከት ይኸውም የኢትዮጵያን ውስጣዊና ውጫዊ ገጽታ ለማሳየትና ለማስረዳት ሲሞክሩ እንመለከታለን። በ1644፣ በ1648 ዓ.ም. የ Aethiopicus Ocean ወይም Ethiopian ውቅያኖስ የሚል ጽሑፍ እያየን ነው። ይህ እንግዲህ በአሁኑ ጊዜ የህንድ ውቅያኖስ ተብሎ የሚታወቀው የሰረቁብንን ታሪክ ሲሆን በ1683 ስሟ ገና አልተቀየረም። ነገር ግን ከታች ያለውን ጽሑፍ ስናስተውል Africa Discurso የሚለውን ይህ አፍሪካ የሚለውን ስም ለመለጠፍ በዝግጅት ላይ ያሉ ሰዎች ይመስላሉ። እንዲሁም በ1688ም ስምዋ ኢትዮጵያ ነበር። በ1786 የካርታውን ቅርጽ ቀይሮ በካርታው መሃል ላይ ግን ኢትዮጵያ የሚለውን ጽሑፍ አላጠፉትም። የሚታያችሁ ከሆነ በ1805 አፍሪካ የሚለውን ጽሑፍ ወይ ስም በክብ መስመር ውስጥ ተጽፏል። አፍሪካ የሚለውን የማይታወቅ ቦታ እንጂ አህጉር እንዳልነበረ ነው የሚያሳየን። በ1828ም ቢሆንም ስሟም አልተቀየረም፣ ኢትዮጵያ ነው ያለው። የሚታያችሁ ከሆነ የቀን ማስረጃ ባይኖረውም ከግርጌ ካርታዎች Map of Africa ተብሎ ቢጻፍላቸውም ነገር ግን ኢትዮጵያ ያልተዳሰሰ ክልል የኢትዮጵያ ግዛት እንደሆነ የሚያሳይ በመሃል ላይ ኢትዮጵያ የሚል ጽሑፍ አለ። ሌሎችም ብዙ ምልክቶችም ይገኛሉ። እዚህም ኢትዮጵያ አለች እና ከሁሉም በላይ ደግሞ በዚህ አሮጌ ካርታ ላይ እንደምናየው በግልጽ Aethiopicus Ocean ወይ ኢትዮጵያ ውቅያኖስ ነው የሚለው በምድሪቱ መካከል ያለውና ይህ ካርታ አሁን ካዩት የአሁኑ የአፍሪካ ትክክለኛ ስም ኢትዮጵያ መሆኑን በግልጽ ያሳየናል። ልብ ብለን ካየነው Upper Ethiopia፣ Lower Ethiopia፣ ላይኛው ኢትዮጵያ፣ ታችኛው ኢትዮጵያ ነው የሚለው። ስለዚህ ጥቁር ሕዝቦች በተለያዩ የምዕራባውያን ቅኝ ገዢዎች ታሪካቸውን ሳያውቁ ሲባዝኑ መቆየታቸው ይታወቃል። ኢትዮጵያ ብዙ እንቆቅልሾችን ተቀብላ አሳልፋለች። ለምን ስሟ ወደ አፍሪካ ለመቀየር ፈለጉ? እናም ለምንስ ኢትዮጵያ የሚለውን ስም ሊሸፍኑትና ሊያጠፉት ፈለጉ? ለምን ይመስላችኋል? የጥቁር ሕዝብ መገኛ የቃል ኪዳን ምድር ታላቂቷ ኢትዮጵያ በአሁኑ ጊዜ በአፍሪካ ስም የምትታወቀውን ስትሆን ትንሣኤዋ ሩቅ አይመስልም። የድሮን ታሪኳ ለማስመለስ የተጉ ልጆች የወለደችም ይመስላል። የአንድነት መንፈስ፣ የህብረት መንፈስ፣ ህዝብ የማሳደግ ስራ፣ የአፍሪካ ሉዓላዊነት ማስጠበቅ፣ የህዝብ ነጻነት መብት መጠበቅ፣ እርምጃ ሲካሄድ ህዝብ እርስ በርስ እንዲገበያይ እንዲታወቅ ማድረግ የጋራ ጥቅም ሲሆን ይህ ጉዳይ ህዝብም ህብረተሰብም ይደግፈዋል፣ በአንድነትም ይቆማል። ህዝብም ለአንዲቷ አህጉር በትጋትም ይሰራል፣ ትልቅ ታሪክም ይሰራል። በዚህ ዙሪያ መሪዎቹ አስተማሪ ሊሆን ይገባቸዋል። ሚያ አሞር ሞትሊ በአፍሪካ ህብረት ጉባኤ ያደረጉት ንግግር የብዙዎቹ ልብ ነክተዋል። የብዙዎቹ ወኔ ቀስቅሰዋል። የብዙዎቹ የጥቁር ህዝብ የአንድነት ስሜት አነቃቅተዋል። ሚያ አሞር ሞትሊ ባርባዶስ በምትባል አገር በደቡብ ምስራቅ ካሪቢያን ባህር የምትገኝ ደሴት በጠቅላይ ሚኒስተርነት የሚታወቁ መሆናቸውን ይታወቃል። የባርባዶስ ጠቅላይ ሚኒስትር ሚያ አሞር ሞትሊ በአፍሪካ ህብረት የመሪዎች ጉባኤ ላይ በአፍሪካና በካሪቢያን መካከል መቀራረብ እንዲኖር ጥልቅ የሆነ ጥሪ አቅርበዋል። መሪዎቹ ከንግግር በዘለለ ተጨባጭ እርምጃዎችን በተለይም የአየርና የባህር ድልድይ መፍጠር ሁለቱን ክልሎች እንዲያገናኙ አሳስባለች። እነዚህ የትራንስፖርት ትስስሮች ንግድን ለማሳደግ፣ ለጉዞና በመጨረሻም ራስን በራስ ለመወሰን ወሳኝ ናቸው ስትል ተናግራለች። ስለ ማውራት ማቆም አለብን፣ ግን በቀላሉ የአየር ድልድዮችንና የባህር ድልድዮችን ለመገንባት አስፈላጊውን ሁሉ መደረግ እንዳለበትና እጣፋንታችንን ለመቆጣጠር ዋስትና ይሰጡናል ስትል ተናግራለች። በዳካርና በብሪጅታውን መካከል የሚደረገውን ጉዞ በምሳሌነት በመጥቀስ እንደዚህ አይነት መሰረተ ልማቶች ተራ ዜጎች በነፃነት እንዲነግዱና እንዲንቀሳቀሱ እንደሚያደርግ፣ እንደ አፍሪካ ነፃ የንግድ ቀጠናና ካሪኮም ነጠላ ገበያና ኢኮኖሚ የመሳሰሉት ውጥኖችን እንደሚያጠናቅቅ ገልጻለች። ንግግሩ በ artificial intelligence የቀረቡትን ተግዳሮቶችንና እድሎችም ተመልክቷል። አፍሪካ ከዚህ ቀደም እንደነበረው ሁሉ የቴክኖሎጂ ሰለባ እንዳትሆን አስጠንቅቃለች። እናም የወደፊት የ AI እጣ ፋንታን የመቅረጽ አስፈላጊነት አበክረው አሳስበዋል። አፍሪካ ያላትን ከፍተኛ የማዕድን ሀብት 40% የዓለም ማዕድን የያዘችውና እያደገች ያለችውን ሕዝቧን በዓለም አቀፍ ደረጃ ከአራት ሰዎች አንድ ይሆናል ተብሎ የሚታቀድ እንደዚህ ሁኔታዎች አህጉሪቱ ለዓለም መረጋጋትና ብልጽግና የመሪነት ሚና እንደምትጫወት ያደርጋታል በማለት ተከራክረዋል። የአድዋ መንፈስ የሚያስታውስ እና የውስጥ መከፋፈልን የማስወገድ አስፈላጊነት ላይ ጠንካራ ትኩረት ተሰጥተዋል። ጠቅላይ ሚኒስትር ሚያ አሞር ሞትሊ የዩናይትድ ስቴትስ አፍሪካን ራዕይ በመጥራት በአፍሪካና በካሪቢያን መካከል ያሉ ታሪካዊ ግንኙነቶችን አክብረው ነበር። እንደ አርኖልድ እና ሚግኖን ፎርድ ያሉ ምሳሌዎችን ጠቅሰዋል። አጠቃላይ መልእክቱ ታሪካዊ ፍትሐዊነትን ለመፍታትና የተሻለ የወደፊት ሁኔታ ለመገንባት በራስ የመተማመን፣ የአንድነትና ከዓለም ጋር ንቁ ተሳትፎ ለማድረግ ጠንካራ ጥሪ ነበር። ክቡራንና ክቡራት፣ ለዛሬ የነበረን ቆይታ እዚህ ላይ አብቅተናል። በሌላ ቀን በሌላ መረጃ እስከምንገናኝ መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።